በጣም የሚያሳዝን ነገር ነው የገጠማት። እሱ ምንድን ነው የምላችሁ፣ አስሩ ጣቶቿ የአስሩ ጣቶቿ ጥፍር እስኪወልቁ ድረስ የሰራችበትን ብር እንግዲህ ሳሚቱ ምን አይታችሁ ከሆነ እሱ ነው።
አምጪው አለች እና አካውንቴንም ሰጠዋት። እልክልሻለሁ እህትሽ ነኝ አለች። እኔ ኢትዮጵያዊ ነኝ፣ እህትሽ ነኝ፣ ጉራጌ ነኝ አለች። እሺ አልኳት፣ ሰጠዋት። ከዚያ ቀጠረችኝ።
አይዞሽ ተረጋጊ። አንድ ነገር ላሳያችሁ እፈልጋለሁ። ይህ የማሳያችሁ ነገር ግን ሰው ሀገር ላይ ሰው ህይወቱን ራሱን እስከ ማጣት የደረሰበት የተለፋበት ገንዘብ፣ እኔ ጄሪ አውቅሻለሁ እና አንቺ በመልካም ነገር ነበር የምንተዋወቀው። እኔ ግን እዚህ ጋር ትልቅ ሰው ሲበደል፣ የሰው ልጅ ሲገፋ እያየው ስለማቀሽ ብዬ ከሚዲያ ማሳ አለማውጣት አልችልም። ይኸውልሽ እኒህ እናት እጅሽ ናቸው።
ይኸው እጄ ተቃጥሎ ተነቃቅሎ።
ይኸው ጥፍሯ አስሩ ምጣቷ ጥፍር የለውም። ይሁት አስሩ ምጣቷ ጥፍር የለውም። በዚህ እድሜያቸው 10 ጣታቸው ጥፍር የለውም፣ ባዶ ጥፍሩ ቡልቅልቅ ብሎ ባዶ ሆኖ።
አሰላሙ አሌይኩም ወራህመቱላሂ ወበረካቱ። ውድና የተከበራችሁ የእኔ ቤተሰቦች እንዴት ናችሁልኝ? ከኔ ጋር ሁሉ ሰላም። ለፋጡማ ጎጃሚዋ YouTube channel አዲስ ከሆናችሁ ቤተሰብ ሁኑ። ቪዲዮዬን በ like ጀምሩ። ዛሬ ደግሞ በጣም በሚያሳዝን ነገር ነው ላስተላልፍላችሁ የመጣሁት። ከአንድ ሰው አንድ ሰው የገጠመውን ነገር ስንሰማ እኛ ለራሳችን እንድንጠነቀቅ ይጠቅመናል እና ሁላችሁም share አድርጉት እና ሰምታችሁ ለመተግበርም ሞክሩ ማለት ነው። ዛሬ የመጣሁላችሁ ይህች እህታችን እንደምታዩት በእድሜም ትልቅ ሴት ናት። በጣም የሚያሳዝን ነገር ነው የገጠማት። እሱ ምንድን ነው የምላችሁ፣ አስሩ ጣቶቿ የአስሩ ጣቶቿ ጥፍር እስኪወልቁ ድረስ የሰራችበትን ብር እንግዲህ ሳሚቱ ምን አይታችሁ ከሆነ እሱ ነው ያስተላለፋት። የሰራችበትን ብር አንዲት ቤት ዳ እኔ ደላላይ ትመስለኛለች እና ሌሎች እንዳይሰርቁሽ ለያዝልሽ ብላ ወስዳባት ማለት ነው። ከሰጠቻት በኋላ ምንድነው የምትላት? ሀውዬ ለሌላ ሰው ልኬልሻለሁ። እንዴት ነው እናንተ ለማይታወቅ ሰው፣ እኔ ለምሳሌ አደራ ብር ለሆነች ለቤት አከራይ ሰጠዋለሁ። ያቺ የቤት አከራይ ለእኔ ነው እንጂ ወይም ላኪልኝ ላልኳት ሰው ነው እንጂ የምትልክ፣ እኔ የሰጣት account ሌላ፣ እሷ የምታስገባው ሰው ሌላ። ብሩ የታለ ስትባል ልኬልሻለሁ። ምን አይነት የሰለጠነ ሰረቃ ነው? እንዴት ያለ የሰለጠነ ሰረቃ ነው? እኔ ወላሂ ላዚም ሴትዮቱን ሳያት በጣም ነው አንጀቴ የተንሰፈሰፈው። የዚህን ያክል ወገን በወገኑ ጨክኗል፣ የዚህን ያክል ተጨካክናል ያልኩት ወላሂ። ከዛ ሴትዮ ማለት ነው እንኳን 13,000 ደርሃም ይቅርና ማለት ነው አንድ ሪያል ለመውሰድ በጣም ይከብዳል። አስሩም ጣቶቿ የአስሩም ጣቶቿ ጥፍር ወድቀዋል። ስራ የሰራችበት እንደዛ ተደርጎ በእድሜ የ45 ዓመት ሴት ናት፣ ከፍ ያለ ሴት ናት። እንግዲህ ጉልበት ያልቃል። እኛ ወጣቶች ራሱ ወገባችን እየተቅመደመደ ነው የምንሰራው። በዛ ላይ አባት የሌለው ልጅ ያሳድጋለሁ አለች። እንግዲህ ስራ መስራት አልችልም አለች። እንደዛ እየሆነ እኔ የምለው እኔ እንደ ራሴ ማለት ነው የሰው ገንዘብ ተሳስቶ እንኳ ቢመጣ ይዞ ነው የሚወጣው። ተሳስቶ እንኳ ቢገባ ከኪሳችሁ እንዴት ነው ግን ሰው አውቆ ገንዘብ የሰው ገንዘብ እየወሰደ እንዴት ነው ይዞት የማይጠፋ? አላህ ልቦና ይስጠን ብቻ። እንደዚህ አይነት ዘመን ላይ በመድረሳችን በጣም ነው ያዘንኩት። ወላሂ ላዚም ከኪስ ተወጥቶ በምንረዳቸውን ሰዎች ጭራሽ የነሱ ጭራሽ እነሱ የሰሩትን ጭራሽ እነሱ ያጠራቅሙትን መውሰድ አይከብድም? አሁን ወላሂ ከዚች እናት የሚወሰድ ነው። በጣም ነው የሚገርመው። እኔ በጣም ነው እና እሱ ብቻ አይደለም አንድ ያስገረመኝ ነገር፣ ለሌሎቻችሁ ተጠንቀቁ የምልባችሁ ነገር ብዙ ብር ይዛችሁ አትንቀሳቀሱ። ብዙ ብር ይዛችሁ ለሰው አደራ አትስጡት። ለማንም ይሁን በቃ አትስጡ አደራ። ላኩ ወደ ሀገራችሁ መላክ የምችሉ ከሆነ በቀር አትስጡ። እናንተ ያዙ። ከጠፋ ከእናንተ ጋር ይጥፋ። እናንተ በስነ ስርዓት ሰርታችሁ ከሚወሰድባችሁ ተጠንቅቃችሁ ከያዛችሁት አጋጣሚ ስታገኙ ደግሞ ወደ ሀገር ቤት ላኩት። ብዙ ብር ለምን ታጠራቅማላችሁ? እንግዲህ ያ የአመት ደሞዝ ነው ወይም ከአመት በላይ ነው የሚሆነው ያ ደሞዝ እንግዲህ።
እኔ አላውቅም። 13,000 ደርሃም ማለት እኔ በሪያል እንጂ ብዙ አላውቅም፣ ምን ያክል እንደሆነ አላውቅም። ብቻ ግን ብዙ ይመስለኛል፣ ከአመት በላይ ይመስለኛል ደሞዙ። ለምን ደርሃም ከሪያል ስለሚወደድ ማለት ነው። በዛ እኔ አላውቅም ምንዛሬው እና በጣም ከባድ ነው። ከባድ ጊዜ ላይ ነው የደረስነው። አትስጡ ገንዘባችሁን፣ በተለይ እንደዚህ ለደላሎች፣ እንደዚህ ለቤት አከራይቶች ምናምን አትስጧቸው። ይቺ ቤት አከራይታ ትመስለኛለች ወይም ደላላ ትመስለኛለች። እዚህ ያሉት ጨርሰው ስራ ፈተው ስለተቀመጡ እንዳይወስዱብሽና እኔ ሊያዝልሽ። በጣም አሪፍ ድለላ፣ አሪፍ ድለላ ሰረቃ ነው። በጣም style ኡ በተቀየረ መልኩ ማለት ነው። እና በጣም ነው የሚያሳዝነው። ብትችል ገንዘቧን እንድትመልስላት አድርጉ። የምታውቋት ሰዎች ብትችል ገንዘቧን ትመልስላት። ገንዘቧን ካልመለሰችላት ደግሞ እናንተ ራሳችሁን ተጠንቀቁ፣ ራሳችሁን ጠብቁ። ለራሳችሁ ገንዘባችሁን እየሰራችሁ የአመት ደሞዝ ምን ሊያደርግላችሁ? የአመት ደሞዝ ቤተሰብ የላችሁም? ቤተሰብ ካላችሁ ሁነኛ የምትሉት ሀገር ሰው መቼም ሰው እንዲደርሱ አይፈቅም። ወይም እናንተ ያዙት፣ በጡት ማሰሪያችሁ ሰፍታችሁ ያዙት። በቃ አለቀ። ስፍት አድርጋችሁ ያዝ አድርጉት። እንደ ድሮ እንደ እናቶቻችን በዚህ ውስጥ እንደሚያስቀምጡት እንደዛ ያስቀምጡት። ሰው ከሌላችሁ አትስጡ ለሰው። ገንዘብ ህይወትን ያስጠፋል። ግን እንደዚህ ደግሞ በቁም ላይ ሰው ነገ አልፎልኝ የቤት ይሄዳሉ ቤተሰብ እሄዳለሁ እያለ እንደዚህ ሲሆን በጣም ያሳዝናል። በዛ ላይ እድሜ ከገፋ በኋላ የሚሰራ ስራ ወላሂ ጥፍሮቿን ሳያቸው በጣም ነው ያዘንኩት። እኔ ገና ሸባክ ፈክፊክ ተባልኩ ብዬ ጥፍሬ ተነቀለ ብዬ ጥፍሬ ስለተፈረፈረ በጣም የምናድር ሴት እንደዛ ውልቅልቅ ብሎ ተሰርቶ ደግሞ ለሰው በዛ ላይ ስትሰረቅ በጣም ነው የሚያሳዝነው። እኔ እንደዚህ አይነት ብዙ ብዙ ሰረቃዎችን ብዙ ገንዘብ ተበላ የሚሉ ሰዎችን ሰምቻለሁ። ደግሞ የዚች ይብሳል፣ የዚች ደግሞ ባስ ያለ ነው። እናቷ ከሚሆኑ ሰዎች እኔ የዚች ኔቱን እድሜ አላውቅም፣ ብቻ ትልቅ ሴት ናት። ከዚች ገንዘብ አይወሰድም። እንደውም ትረዳ ነበር፣ እንደውም ትሰጥ ነበር። እና ሌሎች ኢጃዛ ቤት እኔ እንጃ ጅዳ ውስጥ እንደዛ አይነት ነገር አለ አላየሁም። ግን እኔ አላየሁም፣ ጅዳ ላይ ሊኖር ይችላል አላየሁም። ግን በውጭ ሀገር በዱባይ በኩዌት በምናምን የምትኖሩ ሰዎች ራሳችሁን ጠብቁ። እዚህ ጅዳ ውስጥም ራሳችሁን ጠብቁ። ጅዳ ውስጥም አሉ እኮ ሀራሚዎች በተለየ መንገድ የሚወስዱ ኤምባሲ በር ላይ ይቆማሉ፣ ታክሲ ይላሉ፣ ይዘው ይሄዳሉ። ከዛ ብርሽን ወስደው ምን ብለው ምን ብለው እንደውም ብር እያስሐውሉ እየደበደቡ ብር እያስሐውሉ አሉ። ስለዚህ እኛ በሰው ሀገር ስንኖር ደርሶብን ለሰው ማስተማሪያ ለሰው ማስጠንቀቂያ ከምንሆን እራሳችን እንጠንቀቅ። ከምናየው ነገር ከምንሰማው ነገር መማር ይኖርብናል። ነገ በኔ ማለት ገባችሁ? እና ገንዘባችሁን አታጠራቅሙ፣ ሀገር ላኩ። ለሰው ማምናችሁ አትስጡ። ትክክለኛ ብር የሚልክ ሰው ካልሆነ፣ ትክክለኛ የምታምኑት ሰው ካልሆነ እንደዚህ ብላችሁ አትስጡት። እኔ ኢትዮጵያዊ ነኝ፣ እኔ እኮ ሀገርሽ ልጅ ማለት ነኝ። ኧረ እባክሽ ኢትዮጵያ ስትከፋፍሏት አይደል እንደ የምትሉት? እህቴ ብትሆኝም የእናቴ ልጅ አባቴ ልጅ የእናትሽ አባትሽ ልጅ ቢሆን ራሱ የማይታመንና የማይታመን አለ። እኛ ኢትዮጵያውያን አንድ ነን። እኛ እህታማቾች ነን። አዎ እኛ እህታማቾች ነን። እኛ የአንድ ደማችን አንድ ነው። ግን አስተሳሰባችን ይለያል፣ ጭካኔያችን ይለያል። አይደል እንዴ? እሺ እኔ ኢትዮጵያዊ እህትሽ ነኝ ብለሽ ብላ የወሰደችውን ገንዘብ ለምን አመልስላት? አይደለም ብድር አላበደረቻት፣ ልትይዝላት ልትልክላት ነው። ወዲያውኑ የአካውንት ቁጥር ተቀብላለች። ለምን ሳትልክ ገንዘቡን በላችበት? ልቦና ይስጠን ብቻ። እንደው አላህ እንደው ጌታዬ እንደው እኔ የምለምን እንደዚህ እንለፍተን ገንዘባችን አታስበላብን። ይህ ገንዘብ እኮ ላባችን ጠብ ያለበት ወላሂ ላዚም ጊዜያችን የባከነበት ቤተሰብ የናፈቅንበት ብዙ መስዋዕት የተከፈለበት ነው። አንዳንድ ሰው ብር መሆኑን ብቻ ነው የሚያየው። ወላሂ ላዚም ከአረብ ቤት ተሰርቶ የሚመጣ ገንዘብ ከብዙ ነገር የተቀላቀለ ነው። ከድክመት፣ ከናፍቆት፣ ከእድሜ መባከን፣ ከብዙ ነገር አይጠቅምም። የሰው ገንዘብ አይጠቅምም። አትውሰዱ። የምትወስዱ ሰዎች እንደማይጠቅም ታውቃላችሁ። እናንተ ሕፃን አይደላችሁም። ግን የሰው ገንዘብ ይዞ ይጠፋል የሚባለው ነገር የሚቀራ መሰለኝ። ተሳስቶ እንኳ ቢገባ እኔ ከራሴ ማለት ነው ተሳስቶ እንኳ አንድ ሰው አፉ ሳይል የሆነ ገንዘብ ከገባበት ወላሂ ነው የምላችሁ ይዞብኝ ነው የሚጠፋ። እኔ ሳላቅ እንኳ ከተቀላቀለብኝ ማለት ነው። እና የሰው ገንዘብ ይዞ ነው የሚጠፋ። እህቶቻችሁ ናቸው፣ አታስለቅሷቸው። ገንዘባቸውን በመውሰድ የሰሩበትን ስጧቸው። መታመን ለራስ ነው።
እምነት ከገንዘብ በላይ ነው። ወላሂ መታመን፣ እሷ እኮ ኩሩ ናት፣ ኧረ እሷ ታማኝ ናት። ሰው ሲመሰክርላችሁ ይሄ ለራሱ ለእናንተ በቂያችሁ ነው። እኔ እንጃ እኔ እንዴት እንደምታስበው አላውቅም። ጌታዬ ሆይ የኔን እንዳታስበላብኝ፣ የሰው ገንዘብ እንዳታስበላኝ አንተ ጠብቀኝ። እና ይህች እናት በጣም ነው የምታሳዝነው፣ ትልቅ ናት። ወላሂ እናቴ እናቴ መስላን ያሳዘነች። እኔ ላልቅስልሽ ወላሂ ብቻ ይከብዳል። እና ሁላችሁም ተጠንቀቁ። የምታዩት ነገር አታዩም እናንተ ቁም ነገር እኮ ላለማየት እኮ ወስናችኋል። ቁም ነገር ስለማይደርስ የማይደርስ ስለሚመስላችሁ ዝም ብላችሁ ነው የምታለቅሱት። የደረሰባችሁ ጊዜ ነው ግን የምታለቅሱት። እና እህቶቼ ነገር ከመድረሱ በፊት በሰው ላይ የምናየውን ነገር በራሳችን ይደርስብናል በማለት መጠንቀቅ አለብን። ለሰዎች ደግሞ መልካም መሆን አለብን። ስንታመን መታመን አለብን። ቃል ከገንዘብ በላይ ነው። ወላሂ እምነት ይኖራል፣ እንታመን እላለሁ። እንግዲህ ይህችን እህታችን እንግዲህ ልቧን አራርቶላት ገንዘቧን ከመለሰላት እሰየው መለሰችላት። ግን ብትመልስላት የዘወትር ምኞቴ ነው። ለምን በዚህ እድሜዋ ይሄን ያክል ገንዘብ በጣም ከባድ ነው። ከእንግዲህ ሰርታ ማምጣት አመት ወይም ከአመት በላይ ማለት አንድ ቀን እንኳን ምንሰራት አንድ ቀን ምንሰራት ከባድ ናት። እንዴት ነው ቀኑ የሚመሸው? እንዴት ነው ቀኑ የምናሳልፈው? እኛ ራሳችን ነው የምናውቀው። ስራ የሚሰራ ሰው ገንዘብ ምን ያክል አድካሚ እንደሆነ እንዴት ተደክሞ እንደሚመጣ ስለሚያውቅ የሰው ገንዘብ አይበላም። ግን እዚህ በየኢጃዛ ቤቱ እየተቀመጡ ደላላ የተብዬዎቹ ሰዎችን ስራ እናስገባለን የሚሉ ሰዎች ግን ስራ ስለማይሰሩ በሰዎቹ ላይ ስለሚተዳደሩ የገንዘብ ምንነት አያውቁም። ገንዘብ እንዴት እንደሚመጣ አያውቁም። ዝም ብሎ መውሰድ ነው። ገንዘብ ስለሆነ ብቻ ለችግራቸው ስለሚደርስ ብቻ ይወስዳል። ለምን እንዴት እንደመጣ ስለማያውቁ። የሚሰራ ሰው ላቡን ጠብ አድርጎ ስለሚሰራ ስለሚያውቀው የገንዘብ ምንነት ያውቃል። የሰው ገንዘብ ምን ያክል አድካሚ እንደሆነ አይነካም። ስለዚህ ሰርታችሁ ለመብላት ሞክሩ። የሰው ገንዘብ ሰርቃችሁ ለመብላት ከምትሞክሩ ብዙ ደላላዎች አሏችሁ። አላህን ፍሩ። ለማንኛውም ዛሬ የመጣሁበትን ቪዲዮ በዚህ ጨርሻለሁ። በሌላ ቪዲዮ እስክንገናኝ ሰላም ሁኑልኝ። ሌላ ሰውም እንደዚህ ገንዘብ የተበላብኝ ገንዘብ የተወሰደብኝ እያለ እንዳይመጣ ራሱን ይጠብቅ፣ ገንዘቡን ይጠብቅ። የሰራንበትን ለቤተሰብ እንላክ። ለቤተሰብ ማንልክ ከሆነ አሁን ሴትዮ ለቤተሰብ ሳትልከው ቀርታ ሊሆን ይችላል፣ ወይም ቤተሰብ የላትም ነው፣ ወይም የምታምነው ሰው የላትም ሊሆን ይችላል። እና ገንዘብ አለሽ ብላ ጠይቃ ምናምን ይወስዱብሻል። እኔ ሊያዝልሽ እነሱ ከመስረቃቸው በፊት እኔ ልስረቅሽ የሚል style ነው የተናገረችው። በጣም የተናደድኩ ቻው ብዬ ደግሞ ወሬ ይቀጥላል። ለማንኛውም ሰላም ሁኑ። ብዙ ከቆየ ብዙ እናገራለሁ። ከእንደዚህ አይነት ጥፋት አላህ ይጠብቀን። የራሳችንን የማያስበላብን የሰው የማያስበላብን አላህ ያንተ ጠብቀን። ሁላችሁም ራሳችሁን ጠብቁ፣ ገንዘባችሁን ጠብቁ። ይህ ገንዘብ የምናመጣው ገንዘብ ከእድሜያችን ከብዙ ነገር የተቀመመ ነው። እንዲህ ዝም ብሎ ብር መሆኑ ብቻ። ለማንኛውም ይሄን ያህል ካልኳችሁ ይበቃችኋል። የሰማችሁትን ተግባር አድርጋችሁ እወዳችኋለሁ። ቪዲዮዬን አድርጉልኝ፣ like አድርጉልኝ፣ share አድርጉ። ላልሰሙ አሰሙ። እወዳችኋለሁ። Bye bye።